የተከበራችሁ የዚህ መሰናዶ ተከታታዮች አድማጮች፣ በየአቅጣጫው በየስፍራው ሁናችሁ ይህንን መልእክት የምታዳምጡ ሁላችሁንም በጌታ ሰላም ሰላም እላችኋለሁ። እንደምን አላችሁ? የእግዚአብሔር የአምላካችን መልካም ፈቃዱ ነው። እንደገና ከያለንበት በተለያየ ቦታ ላይ ከነበርንበት በዚህ ሚዲያ ስር እንደገና በእግዚአብሔር ዙፋን ስር እንድንቀመጥ እግዚአብሔር ስለረዳን፣ እግዚአብሔር አቅም ስለሆነን፣ እግዚአብሔር ሕይወት ስለሆነን እና ነገሮችን መልካምና ውብ አድርጎ እንድንገናኝ ስላደረገን እግዚአብሔር የተመሰገነ ይሁን። ምናልባት ነባር የሆናችሁ እንኳን ደህና መጣችሁ። እንደዚሁም ደግሞ ድንገት ይህን ፕሮግራም በተለያየ አጋጣሚ ያገኛችሁ አዳዲሶች ካላችሁ ደግሞ እናንተም እግዚአብሔር ይባርካችሁ ማለት እፈልጋለሁ። ጌታ እንግዲህ በዚህ አገልግሎት ውስጥ ለሁላችንም እንደሚናገረን ተስፋ አድርጋለሁ። ባለፉት ሶስት ፕሮግራሞቻችን እግዚአብሔር በተለየ መልኩ እየተናገረን ነው የነበረው። ጽኑ በሚል ቃል እግዚአብሔር አምላክ ሕዝቡን ከባርነት ቀንበር አውጥቶ ወደ ተስፋይቱ ምድር ባስገባበት ወቅት በመጨረሻዋ ሰዓት ላይ የነበረውን ሁኔታ ተመልክተን ሊያልፉ ሊሻገሩ ምድሪቱን ሊወርሱ ጥቂት በቀራቸው ጊዜ ይሄን ጽኑ የሚለውን ቃል የሚያስፈልግበት ወቅት የነበረበትን ሁኔታ አንስተን እግዚአብሔር በዛ ውስጥ ያለውን ዛሬ ደግሞ እኛ ያለንበት ወቅት ክርስቶስ ኢየሱስ ዳግም የሚመለስበት የመጨረሻ ጫፍ ላይ ወደዛች ተስፋ ወደምናረጋት መንግስት ለመግባት ተስፋ የምናደርገውን የተባረከውን ተስፋችንን ልናይ በምንዘጋጅበት ክርስቶስ ኢየሱስ ዳግም ሊመጣ ባለበት በዚህ በፍጻሜ ዘመን ላይ ያለን ደግሞ እኛ ልክ ያን ጊዜ እንደነበረው አይነት ሁኔታ ውስጥ እንዳለን አንስተን በዛ ውስጥ እግዚአብሔር ምንድን ነው ያለው? ሊሻገሩ ያሉትን ወይ ተስፋይቱ ምድር ሊገቡ ያሉትን እግዚአብሔር እንዳይገቡ ከሚያደርግ ነገር ራሳቸውን እንዲጠብቁና እንዲጸኑ እንዲበረቱ አይዟችሁ የሚል ተስፋን ቃል እንዴት እንደሰጣቸው ተመልክተን እግዚአብሔርን በተለየ መልኩ ስናመሰግን ነበርና በተመሳሳይ መልኩ እነዚህ ሰዎች እንዲበረቱ እንዲጸኑ የሆኑባቸውን ሐሳቦች አንስተን ነበር። በተለይ በጸሎት ሕይወታቸው ከእግዚአብሔር ጋር በሚገናኙበት መስመራቸው ዋና መሳሪያ በሆነው ከእግዚአብሔር ጋር የመገናኘታቸው ነገር ምን ያህል እነሱን በኃይል እንደሞላቸውና በእግሮቻቸው እንዲቆሙ እንዲጸኑ ዮርዳኖስን እንዲሻገሩ ከዛ ደግሞ ብለው አልፎ ተርፎ ደግሞ ተስፋይቱን ምድር እንዲወርሱ ያደረገበትን ነገር ስንመለከት ነበር እና ጸሎት ከእግዚአብሔር ጋር የምንገናኝበት መስመር ወይም ጊዜ ከጌታችን ከኢየሱስ ክርስቶስ ተምሳሌት በመውሰድ ምሳሌውን በመውሰድ በተለየ መልኩ እንዴት አስፈላጊ እንደሆነ በዚህ ዘመን በተለይ ጫፍ ላይ ላለን ስንመለከት ነበር። ከዛ ቀጥሎ ደግሞ ባለፈው ፕሮግራም የተመለከትነው ደግሞ እግዚአብሔር አምላክ የሰጠን ፍቃዱን የገለጸበት እንደዚሁም ደግሞ ማንነቱን የገለጸበት ራሱን የተረከበት ከልጁ በመቀጠል ቃሉን በተመለከተ ደግሞ ምን ያህል ወሳኝ እንደሆነ በተለይ ኢያሱን እንዴት አድርጎ ለመጽናትና እንዳይፈራ እግዚአብሔር ቃሉን በተመለከተ የሰጠው ማስጠንቀቂያና ትምህርት ምን ያህል እንደሆነ ምን ያህል እንደጠቀመውም ተመልክተን ነበርና ለእኛም ደግሞ በተለይ በዚህ ዘመን ላለን ሰዎች ደግሞ ከእግዚአብሔር ቃል ጋር መጠጋጋት፣ ወደ እግዚአብሔር ቃል መጠጋት፣ በስሩ መሆን፣ ጊዜን ከዛ ጋር ማሳለፍ ምን ያህል በኃይል እንደሚሞላና በሕይወታችን ምን ያህል ለውጥ እንደሚያመጣ ያየንበትን ምን ያህል በኃይል እንደምንሞላ ምክንያቱም ወደ እግዚአብሔር ማወቅ እንዴት እንደሚወስደን እግዚአብሔር ማወቅ ማለት ደግሞ በተለይ የእግዚአብሔርን አፍቃሪነት፣ የእግዚአብሔርን ኃያልነት፣ በሁሉም ስፍራ መገኘት፣ ሁሉን ቻይነት፣ በሁሉም ጊዜና ስፍራ ደግሞ የመገኘቱ ሁኔታ ምን ያህል ተስፋ እንደሚሰጠን አፍቃሪነቱ፣ መሐሪነቱ፣ የአለመለወጥ ባህሪው የእግዚአብሔርን ነገር አንስተን ይህ ሁሉ የጥንካሬያችን የጽናታችን ምክንያት ነው፣ መደላድል ነው፣ መነሻ ነው በሚል እየተመለከትን ነበር እና ወገኖቼ እንድንበረታ እንድንጸና ከሚያደርጉን ነገሮች መካከል ሁለተኛውን ነጥብ ያነሳ ነው በተለይ የእግዚአብሔር ቃልን ነው። ከእግዚአብሔር ቃል ምን ያህል ጊዜ ትወስዳላችሁ? ከእግዚአብሔር ቃል ጋር ምን ያህል ጊዜ ታሳልፋላችሁ? ወገኖቼ ያ የኔና የእናንተን ሕይወት የሚቀርጽ እንደገና shape up የሚያደርግ የሚያስተካክልና ወደ ትክክለኛው እግዚአብሔርን ወደ መምሰል እንዴት አድርጎ እንደሚወስደን ያየንበትን ልዩ መሰናዶ ስናይ ነበርና አሳልፈን ነበርና እግዚአብሔር በዚህ ውስጥ መቼም የምናስተውልበትን ነገር እንደሰጠን ተስፋ አድርጋለሁ። ዛሬ ደግሞ ጌታ ቢፈቅድ እንግዲህ መሪ ጥቅሳችንን ይዘን ሙሴ ለሕዝቡ ሊሻገር ላለው ሕዝብ ድምፁን ከፍ አድርጎ ሊሰናበታቸውና እኔ ወደዛች ምድር አልገባም እናንተ ግን ትገባላችሁ አይዟችሁ እያለ በተናገረበት የእግዚአብሔርን ቃል ባስተላለፈበት መልኩ ዘዳግም ምዕራፍ 31 ቁጥር 6 ላይ ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ፣ አምላክህ እግዚአብሔር እርሱ ካንተ ጋር ይሄዳል፣ አይጥልህም፣ አይተውህም በሚል የተስፋ ቃል ላይ መሰረት አድርገን ነውና የመጽናታችን ምክንያት የሆነው እግዚአብሔር ያለመጣሉ፣ እግዚአብሔር ያለመተው፣ ከኛ ጋር መሆኑ እንደሆነና በዚህ ዘመን ያለን ልንበረታ፣ ልንተጋ፣ እንዳውም የበለጠ ጠንክረን ወደፊት ልንዘረጋ እንደሚገባን የምናይበትን ክፍል የምናነሳው ጽኑ ወገኖቼ። ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ቀደምም አይተነዋል። የቆሮንቶስ ሰዎች በጣም በታላቅ ተስፋ መቁረጥ ውስጥ ብዙ ነገሮችን ተምረው ብዙ ነገሮችን አድርገው በተለይ ግን ሞት እየመጣ ምን ያክል እንደሚያጎሳቁላቸው፣ እንደሚያሰቃያቸው፣ ተስፋ እንደሚያስቆርጣቸው አንስቶ ይህ ግን እንደማይቀጥል፣ ሞት የሚሸነፍበት ቀን እንደሚመጣ፣ የሚያሳዝን ልብን የሚሰብረው ይህ ክፉ ጠላት የሚሸነፍበት መውጊያ የት አለ ተብሎ የሚጠየቅበት አንድ ቀን የሚረታበት ጊዜ እንደሚመጣ በክርስቶስ ኢየሱስ ባለ ተስፋ እንደተሸነፈ የተሸነፈ ጠላት እንደሆነ በመግለጥ ሕዝቡን የሚያጽናና ቃል ከተናገረ በኋላ በመጨረሻ የተናገረው ቃል ቁጥር 58 ላይ እንዳውም እናንተ የጌታ ስራ የሚበዛላችሁ የምትደላደሉ የማትነቃነቁ ሁኑ የሚል የተስፋን ቃል እንደሰጣቸው በቀደም ስንመለከት ነበርና ዛሬ በተለየ ደግሞ ለመጽናታችን ምክንያት የሚሆን ሌላው ingredient እዛ ውስጥ ያለ መሰረት ከመሆኑት ነገሮች መካከል ደግሞ ሰማይ የሰጠንን ጥሪ ተቀብሎ ለጌታ ስራ መውጣት እንደሆነ እንድናይ እፈልጋለሁ። በዛ ውስጥ ጽናት የሚጠይቅ ጉዳይ አለው። የሚያገለግሉ የሚወጡ ለሰማያዊ ጥሪ ምላሽ የሚሰጡ ሰዎች እነሱ ይጸናሉ፣ እነሱ ይቆማሉ። ምክንያቱም እግዚአብሔር ከእነሱ ጋር ይሆናል። አይዟችሁ፣ አትፍሩ፣ እኔ ከእናንተ ጋር ነኝ በሚል የተስፋ ቃል ክርስቶስ ኢየሱስ ለደቀ መዛሙርቱ በተናገረበት እስከ ዘላለም ድረስ ከእነሱ ጋር እንደሚሆን እነሱ ግን እንዲበረቱ ስልጣን በሰማይና በምድር እንደተሰጠው ገልጾ በዚህ ነገር እንዲተጉ እግዚአብሔር ክርስቶስ ኢየሱስ የተስፋን ቃል ሰጥቶ እንዳሰማራቸው እንመለከታለን። ዛሬ የሚያስፈልግ ኢያሱ በዛ ስፍራ ላይ በሙሴ እግር ስር ከተተካ በኋላ እግዚአብሔር የመጀመሪያ የሰጠው መመሪያ እንዲጸና እንዳይፈራ ካደረገው ነገር መካከል አንዱ ለአገልግሎት እንዲወጣ የሰጠው ትእዛዝ ነው። ምክንያቱም በዛ ውስጥ መበርታት አለ። ኢያሱ ወደዛች የተስፋይቱ ምድር ሲገባ ሳለ ብዙዎችን ይዞ ሲገባ ሳለ በመጨረሻ ዘመን እንኳ በጥንካሬ ራሱን የገለጸበት ከባድ የሆነውን ቦታ ለሱ እንዲደርሰው የጠየቀበት ያ ጥንካሬው የመጣው ያ መጽናቱ የመጣው ለአገልግሎት ከመሰጠቱ የተነሳ ሰማይ ለጠራው ነገር ላይ ከሰጠው ምላሽ የተነሳ ነውና ወገኖቼ ዛሬ ይህንን ቃል ማስተዋል እንድንችል እግዚአብሔር በጸጋው ይርዳን። የሚያበረታ የሚያጠነክር ውስጣችንን የሚያለመልም ነገር ቢኖር ሰማይ በጠየቀን ጥያቄ ላይ ምላሽ የምንሰጠው ወይም ደግሞ ለሰማይ ጥሪ የምንሰጠው ምላሽ ነው። ምን ያክል ምላሽ ትሰጣላችሁ? እግዚአብሔርን ለማገልገል ምን ያክል ራሳችሁን ያዘጋጃችሁ ናችሁ? ለጥሪው ምላሽ ለመስጠት ምን ያክል የተጋችሁ ናችሁ? ወገኖቼ የሚያጠነክረው ያ ነው። ቦክሰኞች ወደ ቦክስ ልምምድ ከመሄዳቸው በፊት ወይም ሯጮች ወደ ሩጫ ከመሄዳቸው በፊት በሩጫው ቀን የሚሆነውን ያክል የሚያገለግሉትን ያክል የሚሰጡትን ያክል አስቀድመው ይዘጋጃሉ። አስቀድመው ይዘጋጃሉ። ያ ዝግጅታቸው ውስጣቸው ከማጠንከሩ የተነሳ በሩጫው ቀን በዛ በመጨረሻ ቀን ያችን ድል ለማግኘት በጽናት ይገኛሉ። ጸንተው ለመገኘታቸው ግን ምክንያት የሚሆናቸው ያ አስቀድሞ የነበረ ከዛ በፊት የነበረ ልምምዳቸው ነው። ውስጣቸውን የሚሰራቸው፣ የሚጠግናቸው፣ የሚያቆማቸው፣ እንደገና የሚያበረታቸው ያ ነው። በዚህ ነው ዛሬ ጽኑ በአገልግሎት ለአገልግሎት መጽናት በሚል ሐሳብ አብረን እንድናሳልፍ የፈለግኩት። የእግዚአብሔር ቃል ሲናገር በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ይላል ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል እግዚአብሔር ቃል። እስራኤሎች ወደዛች ምድር እንዲሄዱ ከነበሩት driving force ኦች ወይም ደግሞ ከሚገፋቸውና በጥንካሬ እንዲቆሙ፣ እንዲዘምሩ፣ እግዚአብሔርን እንዲያመሰግኑ ከሚያደርጋቸው ነገር መካከል ከዛ ከጨለማ ከድቅድቅ ጨለማ የመጠራታቸው ጉዳይ ነበረ። ከዛ የመውጣታቸው ጉዳይ ነበረ። ያንን ሲያስቡ ወደፊት የሚሆነው ላይ ተስፋቸውን ይጥላሉ፣ ይጸናሉ፣ እንደገናም ይበረታሉ። እግዚአብሔርን ለማገልገል እንደተመረጠ የእግዚአብሔር ትውልድ፣ እንደተመረጠ የእግዚአብሔር ካህናት፣ ቅዱስ ሕዝብ እንደመሆናቸው ለማገልገል እንደገና የሚወጡበትን ነገር ትመለከታላችሁ። ዛሬ ከዛ የበለጠ ወገኖቼ በክርስቶስ ኢየሱስ የተጠራን እኔና እናንተ እግዚአብሔር ከዛ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራን እግዚአብሔር የእሱን በጎነት እንድትናገሩ እናንተ የተመረጠ ትውልድ ናችሁ። ወገኖቼ በርቱ፣ ወገኖቼ ጽኑ። ይህ ማለት ለአገልግሎት እግዚአብሔር ሰማያዊ ጥሪን ሰጥቷችኋል። ጥሪያችን ከምድር አይደለም ወገኖቼ፣ የንጉሥ ካህናት እንድትሆኑ፣ ቅዱስ ሕዝብ እንድትሆኑ፣ ለርስቱ ደግሞ የተለያችሁ ወገኖች እንድትሆኑ እግዚአብሔር የአገልግሎትን ነገር በእኔና በእናንተ ላይ አስቀምጧል። ክብር ለእግዚአብሔር ይሁን። ይህ የመጽናታችን ምክንያት ነው። የመበርታታችን ምክንያት ነው። እኔና እናንተ ወገኖቼ እግዚአብሔር የጠራን ለርስቱ የለየን የተመረጠ ትውልድ፣ ልዩ ካህናት፣ ቅዱስ ሕዝብ እግዚአብሔር እኔና እናንተን የመረጠን ይህ ሰማያዊ ጥሪ ነው፣ ምድራዊ ጥሪ አይደለም። በክርስቶስ ኢየሱስ ባለጠግነቱን ለመግለጽ በእሱ ዘንድ የተገለጠልንን ያንን የክብር ባለጠግነት ለመግለጽ ይፋ አድርጎ ለማውጣት እግዚአብሔር እኔና እናንተን መርጦናል። The Acts of the Apostles ከሚል መጽሐፍ ገጽ 134 ላይ እንደዚህ ይላል፣ የማይመረመረውን የክርስቶስን ባለጠግነት ይፋ አድርጎ የመግለጽ ኃላፊነት እነሆ ለወንዶችና ሴቶች ተሰጥቷል። ያ ለኢያሱ የተሰጠው ህዝቡን የመምራት ማነው ወደዛች ምድር የመሻገር ዮርዳኖስን የመሻገር ተልእኮ እግዚአብሔር ለኢያሱ እንደሰጠው ዛሬ ለእናንተ ተሰጥቶናል። እግዚአብሔር ሊያሻግረን ወደ ማዶ ሊወስደን የእሱን በጎነትና ባለጠግነት ሌሎች እንድንመሰክር የእግዚአብሔር ቃል የትንቢት መንፈስ እንደሚናገረው ለእኔና ለእናንተ እግዚአብሔር እድል ሰጥቶናል። ክብር ለእግዚአብሔር ይሁን። እንድናድግበት አገልግሎታችን እሱ ነው። ይህንን ማስተዋል እንድንችል እግዚአብሔር ሁላችንም ይርዳል። የደህንነት ባለቤት እንድንሆን እንደነዚህ ደካማ ፍጡር ወኪሎች አድርጎ በመጠቀም በቃሉና በመንፈሱ አማካኝነት ወደ ሁሉም በመድረስ የደህንነት ባለቤት የሚሆኑበትን ንድፍ እግዚአብሔር እንዳወጣ እንዳስቀመጠ እንመለከታለን። ወገኖቼ ይህንን ማስተዋል እንድንችል እግዚአብሔር ሁላችንም በጸጋው ይርዳል። እግዚአብሔር የጠራን ለዚህ ነው፣ የመረጠን ለዚህ ነው። Driving force ኡ እንድንጸና እንድንቆም እኔን የጠራኝ ክርስቶስ ኢየሱስ እኔን የመረጠኝ የእሱን በጎነት የእሱን ባለጠግነት ይፋ አድርጎ ለመግለጽ እግዚአብሔር ሊጠቀምብኝ ስለወደደ ነው። የደህንነት ባለቤት የሚሆኑበትን ንድፍ እግዚአብሔር በዛ ውስጥ ወይም ፕላን ውስጥ እንድገባ ስለፈለገ ነው እግዚአብሔር እኔን የጠራው። ይህ የሚያስደንቅ እግዚአብሔር የተለያየ አይነት መንገድ ሊጠቀም ይችል ነበር። ቅዱሳን መላእክቶችን ተጠቅሞ በአንድ ጊዜ ሊሰራ የፈለገውን ነገር ሊሰራ ይችል ነበረ። ግን ያ የእግዚአብሔር ምርጫ አልነበረም። The Acts of the Apostles ከሚለው መጽሐፍ ገጽ 134 ላይ እንደዚሁ ሲቀጥል እንደዚህ ይላል። ወደ ፊልጶስ የተላከው መልአክ ራሱ ለኢትዮጵያዊ ሊመሰክርለት ቢችልም ነገር ግን ይህ እግዚአብሔር የሚሰራበት መንገድ አይደለም። ሰዎች ለሰዎች ይሰሩ ዘንድ አምላካዊ እቅድ ነበር ይላል። ክብር ለእግዚአብሔር ይሁን። Driving force ኡ ዛሬ እንድንጸና ለአገልግሎት እንድንቆም የሚያደርግ ነገር ቢኖር ሰማይ የሰጠን ሰማይ የጠራን ጥሪ ነው። ወደ ቆርኔሌዎስ የተላከው ጴጥሮስ ስትመለከቱ ወገኖቼ ቅዱሱ መልአክ ሊረዳው ሊሄድ ይችል ነበር። ግን እግዚአብሔር እንዲሄድ የፈለገው እሱን ነበረ። እንዲያገለግል ያን ቤት እንዲዋጅ እግዚአብሔር የፈለገው ቅዱሳን መላእክቶችን ወይም ደግሞ ያንን የተላከውን መልእክተኛ ሊያደርግ ይችል ነበር። የለም፣ ሰዎችን ለሰዎች ሊደርሱ ምክንያቱም በረከቱ እንድንቀምስ እግዚአብሔርን እንድናመሰግን የእግዚአብሔርን ባለጠግነት እንድንመሰክር እግዚአብሔር ጠርቶናል። ዛሬ በጽናት እንድንቆም አንዱ driving force ይህ ነው። ይህን ማስተዋል እንድንችል እግዚአብሔር ይርዳል። በዘመናት ምኞት መጽሐፍ ላይ እንደዚህ ይላል፣ እግዚአብሔር ያለኛ አጋዥነት ኃጢአተኞችን የማዳን እቅዱን ከግብ ለማድረስ አያቅተውም ነበር ይላል። ነገር ግን እኛ የክርስቶስ አይነት ባህሪ ለማዳበር እንድንችል፣ ክርስቶስን እንድንመስል፣ እንድንሰራ፣ እንድንሻገር፣ እልፍ እንድንል በስራው ተካፋይ መሆን ይገባን ነበረ ወገኖቼ ይላል።
ሲቀጥል በእርሱ መስዋዕትነት ነፍሳት ድነው በማየት ከሚገኘው ደስታ ተካፋዮች ለመሆን በማዳን ስራ ውስጥ ተካፋይ መሆን ይገባን ነበር ይላል። ይህ የእግዚአብሔር ዓላማ ነው። ይህ የእግዚአብሔር ሐሳብ ነው። ድንቅ የሆነ ሐሳብ። ለዚህ ነው ወገኖቼ በአገልግሎት ጽኑ፣ በአገልግሎታችሁ ጽኑ፣ የበረታችሁ ሁኑ። ምክንያቱም የክርስቶስ አይነት ባህሪን የምታዳብሩት ያኔ ነው። ክርስቶስን ወደ መምሰል ከፍ የምትሉት ስታገለግሉ ነው። በአገልግሎት ውስጥ ስታልፉ ነው። ደፋ ቀና ስትሉ ነው። በጌታ ቤት ጉድ ጉድ ስትሉ ነው። ወገኖቼ ይህንን ማስተዋል እንድንችል እግዚአብሔር ይርዳል። በእርሱ መስዋዕትነት ነፍሳት ነው በማየት ከሚገኘው ደስታ ተካፋዮች እንድትሆኑ ይላል። ይህ የሚያስደንቅ ሐሳብ፣ ተካፋዮች እንድንሆን እግዚአብሔር ስለወደደ እግዚአብሔር ስለፈለገ እኔና እናንተን ጠርቶናል። ይህንን ማስተዋል እንድንችል እግዚአብሔር ይርዳል። ያ ብቻም አይደለም፣ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 ላይ። ይህ የሆነበት ምክንያት ጠቢባን ያልነበርነውን በሱ ዘንድ በአገልግሎት ውስጥ አሳልፎ ጠቢባን ሊያደርገን፣ የዚህን ዓለም ጥበበኞች ሊያሳፍር እግዚአብሔር ደካማ የነበርነውን በአገልግሎት ውስጥ በማሳለፍ ብርቱዎች እንድንሆን የጸናን እንድንሆን ስለፈለገ እግዚአብሔር ይህንን መልካም ነገር ቀየሰ። ለዚህ ነው ወገኖቼ ዛሬ ለመጽናታችን አንዱ ምክንያት አገልግሎት ነው። አገልግሎት ነው። የሚያገለግሉ ሰዎች፣ በእግዚአብሔር ቤት ውስጥ የሚገቡና የሚወጡ ሰዎች፣ እግዚአብሔርን የሚያገለግሉ ሰዎች፣ ቅዱሳን ወገኖችን የሚያገለግሉ ሰዎች እነሱ የጸኑ ናቸው። እነሱ የበረቱ ናቸው። ወደ ማዶ የሚሻገሩ እነሱ ናቸው። እነዛ የእግዚአብሔርን ቀንበር ወይም ደግሞ የአገልግሎት ቀንበር የተሸከሙ ቀላል የሆነውን ክርስቶስ ኢየሱስ ከእነሱ ጋር ሆኖ በእነሱ ውስጥ የመዳንን ነገር የሚፈጽምባቸው እነዛ ወገኖች እንዴት የታደሉ ናቸው። ወገኖቼ መላእክት እንደሚቀኑ ታውቃላችሁ። የዘመናት ምኞት ሲናገር ከሰው ጋር መገናኛ መንገዱ ሰው ስለሆነ መላእክት የእኛን ትብብር ለማግኘት በከፍተኛ ጉጉት ይጠብቃሉ ይላል። እኛ በሙሉ እምነት ራሳችን ለክርስቶስ እናስረክብ፣ መላእክት በእኛ አንደበት የእግዚአብሔርን ፍቅር ለመግለጽ አብልጠው ይደሰታሉ የሚል ቃል ተጽፏል። እንዴት ያለ ነገር ነው! እንዴት የሚያስደንቅ ነገር ነው! በዚህ ሰማያዊ ጥሪ ውስጥ እኔና እናንተ ስናልፍ፣ ስታገለግሉ፣ የምትጸልዩ ስትጸልዩ፣ የምታካፍሉ የእግዚአብሔርን ቃል ስታካፍሉ፣ የምትዘምሩ ስትዘምሩ፣ የምታጽናኑ እናንተ ስታጽናኑ፣ ከሚያለቅሱ ጋር የምታለቅሱ፣ ከሚደሰቱ ጋር የምትደሰቱ፣ ተስፋን የምትዘሩ እናንተ ያን በማድረጋችሁ ጽናትን ታገኛላችሁ፣ ብርታትን ታገኛላችሁ፣ በጌታ መቆምን ታገኛላችሁ። ያ ደግሞ የሚገርመው መላእክት እንኳ የሚጓጉለት ነው። በእናንተ ውስጥ እግዚአብሔር ድንቅን ሲያደርግ ማየት ይፈልጋሉ ይላል። ወገኖቼ እንዴት የሚያስደንቅ ነው! ምክንያቱም መጽሐፍ ቅዱስ እኔና እናንተ የተጠራንበት ጥሪ ታላቅ እንደሆነ ይናገራል፣ ከፍተኛ እንደሆነ። በተለይ በዚህ ዘመን፣ በዚህ በፍጻሜ ዘመን ሰዎች እግዚአብሔርን በካዱበት፣ ሰዎች እግዚአብሔርን በተዉበት፣ እግዚአብሔርን ትተው የተፈጠረን ፍጡር በሚያመልኩበት፣ ዓይናቸውን አውጥተው ሰይጣንን እናመልካለን በሚሉበት በዚህ ዘመን እግዚአብሔርን ፍሩ ብሎ ሰዎችን መጥራት፣ ማገልገል፣ ለእግዚአብሔር ክብር ስጡ ብሎ መለፈፍ እንዴት ያለ መታደል ነው! ዜናውን መናገር፣ ይህንን የዘላለምን ወንጌል፣ ምክንያቱም የፍርዱ ሰዓት ስለደረሰ ማለት ነው። ይህ ታላቅ እድል ነው። ራዕይ ምዕራፍ 14 ቁጥር 6 እስከ 7 ያለውን ስናነብ በምድርም ለሚኖሩ ለሕዝብ፣ ለነገድም፣ ለቋንቋም ሁሉ ይላል፣ ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። እኔና እናንተ ነን ወገኖቼ። ይሄ መልአክ የተባለው ያ መልአክ አንተ ነህ፣ አንቺ ነሽ እህቴ፣ እኛ ነን። እግዚአብሔር ይህንን እድል ሰጥቶናል። በከፍተኛ ፍጥነት ይህንን የዘላለምን ወንጌል፣ የፍርዱ ሰዓት ደርሷል። ነገሮች ሁሉ ወደ መልካም ወደ ብርሃን የሚመጡበትና እንባዎቻችን ከዓይናችን የሚታበሱበት፣ ለዛ ግን የተዘጋጃችሁ ሁኑ። የፍርዱ ሰዓት ደርሷል። እግዚአብሔርን ፍሩ፣ ክብርም ስጡት። ሰማይና ምድርን ባህርም ለሰራው የውሃ ምንጮችን ለሰራው ስገዱለት ብለን የምንናገር ነው እናንተ ነን። ይህ የአገልግሎት ቀንበር እኔና ለእናንተ ሰጥቷል። ይህ ሰማያዊ ጥሪ ለእናንተ ሰጥቷል። በዚህ ውስጥ ባለፍን ቁጥር እኔና እናንተ ጡንቻችን የዳበረ የበረታን፣ መንፈሳዊ ነገራችን ያደገ የጠነከርን የጸናን እንሆናለን። ወደ ማዶ ከሚሻገሩት መካከል እንሆናለን። በዙሪያችን የሚተራመሰው ያ ጥቂት የተባለ ነገር የሚያስፈራ የሚመስል ነገር ሁሉ ለጊዜው እንደሆነ እንመለከታለን። አልፈነው የምንሄድ ይሆናል። የማያቃጥለን፣ የማያሰጥመን፣ የማያፍነን ይሆናል። ምክንያቱም እግዚአብሔር የተስፋን ቃል ሰጥቶናል። ወገኖቼ እናንተን ከጨለማ እግዚአብሔር ሲጠራ፣ ወደዚህ የሚደነቅ ብርሃን ሲጠራችሁ፣ ለዚህ አገልግሎት ሲጋብዛችሁ የእርሱን በጎነት እንድትናገሩ ነው። ያ ደግሞ እናንተን የተመረጣችሁ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ያደርጋችኋል። በትንቢት መንፈስ ሲናገር እያንዳንዱ ሰው በአምላካዊ የወይን ተክል ዙሪያ እንዲሰራ እግዚአብሔር ይጠይቀዋል ይላል። ለእያንዳንዳችን የተመደበ የስራ ድርሻ ወስደን በታማኝነት እንድንሰራ እግዚአብሔር ይፈልጋል። በዛ ውስጥ ማደግ አለ። ሁላችሁ እንደምታውቁት አንዳንዶቻችሁ professional ናችሁ፣ ባለሙያዎች ናችሁ። ወደ ባለሙያነት professional እንድትባሉ ግን በብዙ ልምምዶች ውስጥ አልፋችኋል። በብዙ አገልግሎቶች ውስጥ አልፋችኋል። በነዛ ውስጥ ሳታልፉ professional ልትባሉ አትችሉም። የጸናችሁ ልትባሉ tolerate ለማድረግ እያንዳንዱን ስራ አንድ መካኒክ መካኒክ ነው ለመባል ብዙ ጊዜ ብዙ ነገሮችን ፈቶ ነው፣ ገጥሞ ነው፣ ተነስቶ ነው፣ ወድቆ ነው፣ አንስቶ ነው፣ በግራሶ ተጨማልቆ ነው፣ በቅባት ተጨማልቆ ነው፣ ብዙ ላቡን ጠብ አድርጎ ነው። እያንዳንዷ ያቺ ሂደት ግን ይህን ሰውዬ የምትሰራው፣ ይህን ሰውዬ የምትሰራው፣ እዛ ቦታ ላይ የምትደርስ፣ ለማዕረግ የምታበቃው፣ ወደ ማዶ የምታሻግረው ነው። አንድ ካሜራ ላሰራ ወደ አንድ ባለሙያ ሄጄ አጠገቡ ቁጭ ብዬ እያሰራው ሌላ አንድ ሰው መጣና ካሜራ ተበላሽቷል አለ። ምን ሆኖብህ ነው አለው። አይ በቃ እምቢ አለኝ አለው። ካሜራውን ተቀበለና 2 ደቂቃ አልሞላም የሆኑ የሆኑ ነገሮችን ነካካና 500 ብር ትከፍላለህ አለው። ክው አለ ሰውዬው። 2 ደቂቃ አልሞላችም፣ 500 ብር ክው አለ። መጀመሪያም ከባድ መስሎት ብዙ አልተነጋገርም ነበር። እኔም እዛ ቁጭ ብዬ አየዋለሁ። ከኪሱ አወጥቶ 500 ብር ከፍሎ እያመሰገነ ሄደ፣ ቅር እያለው። ከዛ በኋላ እንደዛ መሆኑን የተመለከተው ያ ባለሙያ ምን አለኝ? አየኸው አለኝ፣ ይሄ ሰውዬ በጣም ቀላል ነገር ነች እኮ፣ የ setting ችግር ነው አለ። Set ማድረግ ነው። Setting menu ውስጥ ገባና setting ጓን ነው የቀየርኩት አለኝ። ግን የሚገርምህ አለኝ ስንታየው አለኝ፣ ይሄንን እንደዚህ አይነት ችግር ለመፍታት 4 ቀን ፈጅቶብኛል። አንድ ካሜራ ላይ በትኘው በትኘው ካሜራውን 4 ቀን ፈጅቶብኝ። ስለዚህ ያን የፈጀብኝን ነገር ላቤን እየከፈለኝ ነው የሰውዬ። ደንግጦ አላውቄያለሁ አለ። አንተም ደንግጠሃል አለኝ። እኔም ደንግጫለሁ። እዛ ሆኜ 500 ብር ሲለው 2 ደቂቃም አልሞላቸው ወገኖቼ። ምክንያቱም ዋጋውን ነው አለኝ። ዋጋዬ ነው፣ ላቤ ነው፣ ጊዜ ነው፣ ያጠፋሁት ነው፣ እዚህ skill ላይ ለመድረስ ያገኘሁት ነገር ነው። ስለዚህ ይገባኛል ወገኖቼ። እውነትም ያ ሰውዬ ያላወቀውን ይሄኛው ባለሙያ ያውቋል። ጥንካሬው በዛ ውስጥ ለማለፍ ግን እንደዛ ላቡን ጠብ አድርጓል። ወገኖቼ እግዚአብሔር እኔና እናንተን ሊያበረታን ሲፈልግ፣ ሊያጠነክረን ሲፈልግ ለአገልግሎቱ ጠርቶናል። በአገልግሎቱ የጸናችሁ ሁኑ። እግዚአብሔር በሰጣችሁ አገልግሎት በርቱ ወገኖቼ። እግዚአብሔር በሰጣችሁ ኃላፊነት በርቱ። መለኮታዊን የብርሃን ጽላል የተቀበለ እያንዳንዱ ሰው የሕይወትን ብርሃን ለማያውቁ ብሩህና ጎዳና የማብራት ኃላፊነት አለበት ይላል። እነዚህ ብርሃኖች በበሩ ቁጥር፣ ባበራችሁ ቁጥር፣ ለማብራት በተነሳችሁ ቁጥር የእናንተ ብርሃን የበለጠ እየበራ ይሄዳል። የእናንተ ብርሃን እየተገለጠ ይሄዳል። እግዚአብሔርን ወደ መምሰል ከፍ እያላችሁ፣ የእግዚአብሔርን ምስጢር አዋቂዎች እየሆናችሁ፣ ነገሮችን ምስጢርን የምትገልጹ እየሆናችሁ፣ በድንቅ አሰራሩ እየተገረማችሁ ከፍ ከፍ ትላላችሁ። ባገለገላችሁ ቁጥር ለጽናታችሁ ምክንያት ያ ነው። ለእነ ኢያሱ ጽኑ መሆን፣ በዛ በሽምግልና ዘመናቸው እነሱ ኮረብታማውን መሬት ለመውሰድ መታገላቸውና ወኔ መኖሩ ጥንካሬ መኖሩ ምክንያቱ ለአገልግሎት መውጣታቸው። ወገኖቼ ምን ያክል ታገለግላላችሁ? ምን ያክል ትበረታላችሁ? በጌታ ስራ ውስጥ ምን ያክል ፕሮጀክቶች ውስጥ ትሳተፋላችሁ? እጆቻችሁ ምን ያህል ይፍታታሉ? እግሮቻችሁ ምን ያህል ይፍታታሉ? ወገኖቼ ነው ወይስ ተቀምጠው ነው ያሉት? እጆቻችሁ ምን ያህል ተቀምጠው ነው ያሉት? አንደበቶቻችሁ ምን ያህል የተከፈቱ ናቸው? እይታችሁ ቅኝታችሁ ወዴት ነው? ከየት እስከ የት ነው? ወገኖቼ ባረዘማችሁት ቁጥር፣ በተንቀሳቀሳችሁ ቁጥር እናንተ ጥንካሬን ታገኛላችሁ። እናንተ ትበረታላችሁ። እናንተ የጸናችሁ ትሆናላችሁ። እግዚአብሔር ወዳስቀመጠላችሁ ወደዛች ድንቅ ስፍራ ትቀመጣላችሁ። ከፊት ለፊታችሁ ያለውን የማለፍን ኃይልን ታገኛላችሁ። በዙሪያችሁ በተሰጣችሁ ጸጋ ስታገለግሉ በበጎ ፈቃዳችሁ ስትሳተፉ፣ በዙሪያችሁ ያሉትን ልጆቻችሁን፣ ጎረቤቶቻችሁን፣ ዘመዶቻችሁን ስታገለግሉ በረከቱ መጀመሪያ በእናንተ ውስጥ ያልፋል። ብርሃኑ መጀመሪያ በእናንተ ላይ ይበራል። የሰማይ በረከት በእናንተ ላይ መጀመሪያ ይወድቃል። ከዛ የተነሳ የበረከቱ ተካፋይ የምትሆኑት፣ ጥንካሬን የምታገኙት እናንተ ትሆናላችሁ። ይህ ሲሆን ነገሮች አልጋ በአልጋ ናቸው ማለት አይደለም። ብዙ እንቅፋቶች ሊያጋጥሟችሁ ይችላሉ። ነገር ግን ወዳጆቼ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ላይ እንደሚናገረው ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል። ስለ ክርስቶስ ስም ብትነቀፉ የክብሩ መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና እናንተ ብፁዓን ናችሁ ይላል። ክብር ለእግዚአብሔር ይሁን። ወገኖቼ በእሳት ውስጥ ብታልፉ፣ በመከራ ውስጥ ብታልፉ፣ በተለያዩ challenge ኦች ውስጥ ብታልፉ በዛ ውስጥ ደስ ይበላችሁ። ምክንያቱም የእግዚአብሔር ክብር በእናንተ ይገለጣል። የክብሩ ፀዳል በእናንተ ላይ ያንጸባርቃል፣ በእናንተ ላይ ያርፋል። ያን ጊዜ እናንተ ብፁዓን ናችሁ፣ የተባረካችሁ ናችሁ። ምክንያቱም ጥንካሬን ታገኛላችሁ፣ ብርታትን ታገኛላችሁ፣ ጽናትን ታገኛላችሁ ይላል የእግዚአብሔር ቃል። ወገኖቼ ይህንን የተስፋ ቃል ማስተዋል እንድንችል እግዚአብሔር ሁላችንም ይርዳል። በመጨረሻ Testimony volume 2 ላይ ገጽ 232 ላይ በታላቁ የደህንነት እቅድ የክርስቶስና የመላእክት አገልግሎት ባልደረባ ሆኖ መስራት እንዴት ድንቅ ነው ይላል። ከቶ የትኛው ስራ ይሆን ከዚህ ጋር የሚወዳደር? ከእያንዳንዱ የዳነ ነፍስ ለእግዚአብሔር ክብር የሚገኝ ትርፍ ያለ ሲሆን ይህ ክብር እንዲድን አገልግሎት በሰጠው እና በዳነው ገጽታ ላይ ያንጸባርቃል ይላል። ወገኖቼ እንዴት የሚያስደስት ጥሪ ነው! በዚህ የበረታችሁ ሁኑ። ለሰማያዊ ጥሪ ምላሽ በመስጠት ጽናትን እናንተ አድርጉ። ጸንታችሁ ለመቆም ከሚረዷችሁ ነገሮች መካከል በአገልግሎት ውስጥ ማለፍ ነው። ይህ ሰማያዊ ትርፍ አለው። በዳነው ገጽታ ላይ ያለው የደስታ ነጸብራቅ በእናንተም ለመዳን ምክንያት በሆነው ላይ ደግሞ አለ ይላል። ወገኖቼ እግዚአብሔር በተለያየ የአገልግሎት ዘርፍ ጠርቷችኋል። ለእያንዳንዱ ሰው ድርሻ እንዳለው ይናገራል። በዛ ውስጥ ግን ማገልገላችን ጸንተን እንድንቆም ያደርጋል። ይህንን ዓለም እንድትሻገሩ ያደርጋል። ይህንን አስቸጋሪ ወቅት እንድትሻገሩ ጥንካሬን ይሰጣችኋል፣ ብርታትን ይሰጣችኋል፣ ጽናትን ይሆናችኋል። ይህን ማስተዋል እንድንችል እግዚአብሔር በመንፈሱ በእኔና እናንተ ይግለጽልን። እግዚአብሔር ይባርካችሁ። እንጸልይ። ምስጋና የሚገባህ ቅዱስ የሰማይ አባት እግዚአብሔር ሆይ ስለዚህ የተባረከ ሰዓት በኢየሱስ ስም ክብር ለዘላለም ላንተ ይሁን። ጌታ ሆይ ይህን ምስጢር እንድናውቅ እግዚአብሔር ሆይ በአገልግሎት ውስጥ ያለውን እግዚአብሔር አባትና አምላክ በረከት ውስጥ እንድንካፈል፣ እንድንበረታ፣ እንድንጸና፣ እንድንጠነክር ሁለንተናችን balanced በሆነ ሁኔታ እንዲያድግ እንደሚያደርግ እግዚአብሔር ሆይ ይህን ምስጢር ስለገለጥክልን ክብር ላንተ ይሁን። በዛ ውስጥ የሚገኘውን ደስታ በረከት እንድንካፈልና እንድናመሰግን እግዚአብሔር ሆይ ወደፊት ለመሄድ ጥንካሬን የማግኛችን ምክንያት እንደሆነ ስለገለጥክልን ስለ አገልግሎት ምስጢር በኢየሱስ ስም ክብር ላንተ ይሁን። በዚህ መጽናት እንድንችል ደግሞ እግዚአብሔር እርዳን። እርዳታ ያስፈልገናል፣ ጸጋ ያስፈልገናል። መንፈስህ ያግዘን ጌታ ሆይ ከሚጎትተን ነገር ያላቅ በዛ ውስጥ በርትተን በመሄድ አገልጋዮች እንድንሆን እግዚአብሔር አባትና አምላኬ ሆይ ቃልህ እንደሚናገር ጌታ በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል እንደተባለ በዛን ጊዜ ጌታ ሆይ በፊትህ ሞገስ የምናገኝ እንድንሆን በኢየሱስ ስም የብርታታችን ምክንያት የሆነውን አገልግሎትን አጥብቀን መያዝ እንድንችል እግዚአብሔር ሆይ እያንዳንዳችን እርዳን። እጆቻችን እንዲዘረጉ ለአገልግሎት፣ እግሮቻችን እንዲጠነክሩ እንዲበረቱ እግዚአብሔር አባትና አምላክ ሆይ እይታችን፣ አንደበታችን፣ መስማታችን፣ እያንዳንዱ ትከሻችን ሁሉ እንዲበረታ እንዲሰፋ በኢየሱስ ስም ሁላችንም እርዳን። ይህን ስለምታደርግ እናመሰግንሃለን። የሰማይ አባት እስካሁን አብረን የነበርክ አምላክ ቀሪ ጊዜያችን በስምህ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።